ውለታሽን ከፋ እያደረገ ሌላ ጊዜው እሸትም ቢሆን ባይሆን ይዘንልሽ እንመጣለን። ይኸው አይ በቆሎ ሲደርስ ባቄላው ሲደርስ አዎ ማርም ይዘንልሽ እንመጣለን።
ማርም ይዘንልሽ።
እናቴ ጎበዝ፣ አየህ አንተ ይሄ ጣፋጭ ጣፋጭ ነገር ላይ ጎበዝ ነህ። ስኳሩ ይጣፍጣል አልክ፣ ይጣፍጥልሽ አልካት፣ የሚጣፍጥ ሌላ ማር ይዤ እመጣለሁ አለ። ደህና እንግዲህ በይ እንሂድ።
እና ትንሽ ተጫወቱ፣ ትንሽ አትጫወቱ።
አይ እንሂድ፣ ጉዳይ ስላለን ነው። እዛ አንተ መሆንሃል ወደ ጉዳያችን እንሂድ፣ ግድ የለህም። ባይሆን ሌላ ጊዜ እንጠጣለን።
እንመጣለን።
እንመጣለን እንመጣለን እንዴ።
ደህና ዋልኮሽ።
እንዲሁ ጋሽ እንዲሁ እናስቸግርህ ይህ አካባቢ ቦታ ጠፍቶን ነበር።
ቦታ ጠፍቶን ነበር።
ቦታ ማለት
ቤታው የሰው ቤት ጠፍቶን እንዲሁ እናስቸግርህ።
የሰው ቤት።
ይህ አካባቢ እንትና የምትባል
ማንም ትባል
አዎ አዎ ዘምዘም የምትባል።
ዘምዘም።
አሀ እናንተ ናችኋ።
ታውቀናለህ እንዴ?
No, የማውቃችሁ መስሎኝ ነው። ይቅርታ ተመሳስላችሁ።
አዎ አዎ አይ ተመሳስለን ቢሆናል። ይህ አካባቢ አይደለንም፣ ታገር ቤት ነው የመጣ ነው።
እንግዳ ናችሁ?
አዎ እዚህ አካባቢ ነን ብላ ቦታው ጠፋብን። ቤቷን አላሳየንም። በእርግጥ ግን እሷ ይህ አካባቢ አግኝታን ነበር አንድ ጊዜ።
እዚህ አካባቢ እንኳን አይደለችም።
አይደል እንዴ? አንተ ልክ አይደል?
ታውቀዋለህ እንዴ?
ቦታዋ እኔ ወደሚሄድበት አካባቢ ነው።
እንዲሁ እናስቸግርህ እንዲህ ማለት ኧረ
ችግር የለውም። እግረ መንገዴን ስለሆነ ችግር የለውም።
ታውቀዋለህ?
አውቀዋለሁ።
እንዲሁ ጋሼ
ግቡ ግቡ፣ ችግር የለውም። በዛ በኩል።
እሺ እሺ ጋሼ፣ ይኸው ዛሬ ሰው አየህ ቦታ ስትጠይቀው አያሳይህም። አንተ ደህና ሰው ነህ።
ያው እንደ ሁኔታው ነው።
እ አዎ ወይ ታለች ታያ ኧረ
ትመጣለች። ተረጋጋ። ትመጣለች።
ምን ነው?
ትመጣለች።
ይሄ ነገር
ባለቤት ነው።
አዎ ትመጣለች። እሷን አይደል የፈለጋችሁት?
አዎ ጋሼ።
ታዲያ ተረጋጉ። በቃ ትመጣለች እኮ ትንሽ ተረጋጉ።
ዋው ዘምዘም ላሳያችሁ ብለህ ቅራቅንቦ የበዛበት ቤት ነው የገባነው።
ትመጣለች አልኩ። ምን ሆናችሁ ነው?
ምን ነው ሆቴል ምናምን ነው እንዴ?
ባዶ ቤት ታያ ምን እንሰራለን ብለን እኮ ነው ጋሼ። ወይ ታለይ ተመጣይ
ትመጣለች እኮ አልኩህ።
እሺ አይ እስከዛ እንዲህ ያለ ቤት ዘምዘም
ምንም አላውቅም።
ቁጭ በል ቁጭ በል ቁጭ በል። አይሰራም። ዝም በል ዝም በል። በስርዓት ነው፣ በስርዓት ነው። ፊቱን ወደዚህ አድርገው፣ ፊቱን አድርገው ወደዚህ።
ወይኔ አበበ እንዲሁ በሞትኩት እንዲሁ።
አይ ደቤ መጨረሻችንን ታግተነው አረፍ ነው።
ይሄ ቁማ ጫማ አንተ አይደለም እዚህ ውስጥ ያስገባኝ መጀመሪያ ሀገራችንን እንግባ ብለህ።
እሱን ፈርተነው ነው የምንሄደው።
እናሳ ምን አቅም ኑሮ ነው እያደፋፈርክ ይህ ውስጥ ያስገባኝ? እ? እናሳ ምን ልታረግ ኑሮሃል? ምን ነው ልብ ልብ ያሰኘሳ?
አይ እኔ ያንተ ጓደኛ መላም አናጣ።
ምን መላ ልታመጣ ነው? ለፈጣሪ ተመጸለይ ውጪ ምንድን ነው የምነቀንቅልህ?
ነቅነቅ በልልኝ። እጄ ልፈታው ነው።
አንተ እጄን እንዲህ አታስበላኝ፣ እንዲህ ታስከረችመኛለህ። አርፈህ ተቀመጥ።
ያው እየላላ ነው፣ ልፈታው ነው።
አንተ አዲህ በቁጭ በለ በሲማጉ ከርችሞን ያሰረን እጅ እንዴት
የለም እንትን እየላላልን ነው።
እጄን ታስቆምጠኛለህ? አረፍ።
እንትን እያለልን ነው።
እንዲህ ነው አልገባኝም እኮ ምስሪ ምን ልታደርግ ነው?
እጄ ላልቷል፣ ልፈታው ነው።
የሚፈታ ይመስላል እንዴ?
አዎ ይፈታል።
አንተ ጅል ጎምዶ ይጥላል በኋላ።
እኔ ራሴ አልጎምዶም።
ኧረ እናቴ እንዴት እንዴት ነው ሳሚው እስኪ ይኸውልህ እናሳ ምን ላድርግልህ?
ሊፈታ ነው።
ይኸውልህ እስኪ
እንደዛ አድርጎ ጎበዝ።
አንተ እውነትህን ነው እንዴ? ኧረ ምስሪ አንቺ እኮ መላታጭም እንደ ቁመትሽ አይደል? ኧረ እናቴ ቶሎ በል እንግዲህ ውስጥ ኧረ እናቴ በል እስኪ እናቴ ፍታኝ ፍታኝ ፍታኝ።
አዎ።
ኧረ አንቺ እኮ ምስል አዎ እናቴ በትራችን ያሰውት ይሄ ዲምባሻም
ሰላም ነው ሞኪ?
ሰላም።
ሰላም ሞኪ፣ እንዴት ነህ?
እንዴት ነህ?
በሰላም ነው የደወልክልኝ?
አዎ ሲያክለፈልፍ አምጥቶ እጄ ላይ አልጣላቸውም መሰለህ።
ማንን?
ሁለቱን ነዋ።
ምን እንደምቀልድ አሁን የት ነው ያለው?
የእውነት አይደለም። ኤርሚያስ መጋዘን ታውቀዋለህ?
ኤርሚያስ okay፣ ታች ያለ።
አዎ።
እሺ፣
ቀጥታ እዛ ትሄድና ሰባብረ ሰባብረ እንዳይበሉ እንዳይጠጡ አድርገህ። መልካም ጊዜ።
ሰላም።
ቻው።
ዛሬ ነው ያኮራሽ ጎበዝ። ሰማይ እንዲሁ ግን መሰለኝ እንዲሁ እንዴት ያለ እንዲሁ ውስብስብ ያለ ነገር ውስጥ ነው የገባ ነው። እንዲሁ ምንድን ነው የሚሻለን እናንተው?
ለምን አንከስም?
መሆን አለ አንተ እኔ አበበ ነኝ እሱን የምከሰው።
እና ሚስቴን ስጠኝ ብለህ ልትለምነው ነው እንዴ?
አይ መለመን ሳይሆን እንዲሁ መላቅጡ ቢጠፋኝ እኮ ነው። ወይ እዛ እንትና ዲቻው ዘንድ እንሂድና መላ ያጣም እሱ።
ዲቻው ዘንድ አንሄድም።
ለምንድን ነው የማንሄደው አንተዬ?
ለደህንነታችን ጥሩ አይሆንም።
አሀ ለደህንነታችን እና ሜዳ ላይ እንወድቃለን እንዴ?
አልጋ እንይዛለን።
ኧረ መሰሪያ ተበላሽተሃል እንዴ አንተ ሊሆን አልሳ እዚህ ከተማ እኮ አንድ አልጋ የምትይዝበት እኮ አንድ አልጋ ይገዛ የለም እንዴ ሀገራችን።
እና ብራችን ለመቼ ሊሆነን ነው?
ብራችን ዋጋ ውድ እኮ ነው እያልኩ ነው ያለሁት መሰለኝ። ውድ ነው ዋጋ።
እሱ እንደ አቅማችን እናገኛለን።
ኧረ እናቴ እንደ አቅማችን ወይ ታውቀነው ነው ዋጋ ቀነስ ያለበት ቦታ እና እኮ እንግዲህ ሰው ማንን ጠይቅ ታዲያ?
እሱን ያስቤያለሁ።
ምንድን ነው ያሰብከው ደግሞ?
እዛ ቡና ዘንድ።
ኧረ አንተ ተንኮል አያልቅም እንግዲህ ቡናውና አልጋይቱ ምን አገናኛችሁ አሁን?
እንሂድ አልኩ።
ቡና ጠምቶሃል እንዴ? ለቡና ነው እንዴ የምንሄደው?
እናማክራት።
እሷ ትነግረናለች ብለህ ነው? ኧረ እንደዛ ይሻላል።
እውነት ይሻላል።
ምስር የሌላ ነገር አስብህ እንዲያው።
እኔ ምንም አላስብም።
ያ ባዶ እጃችንን እንዲያ እንሂድ። ይኸው ቅድም ዝም ብለናት እኮ ነው አይደለም እንዴ የመጣ ነው።
አዎ
አሁን አንዳች ነገር ገዝተን እንሂድ። ዝም ብሎ አይኬድሽ። በቃ እንሂድ። እንግዲያው ሲሆን አንተን አምኜ ነው እንግዲህ።
አቤት።
በደንብ አድርገህ ቀጠቀጥክልኝ።
ወይ መቀጥቀጥ! ቤቱን ነው እንደ የምቀጠቅጠው
ማለት ነው እንዴ? እነሱን ነው እንጂ።
ምን እያልከኝ ነው? ሰው የሚባል ነገር የለም።
እንዴት ማለት? አስሬያቸው አይደል የመጣሁት?
መቼም በሬ አይደሉም በጥሰው የሚሄዱት።
እርግጠኛ ነህ ግን አይተሃቸዋል?
አዎ በደንብ አይቻለሁ። ማንም የለም።
ወይኔ አመለጡ ማለት ነው።
እሱን አንተ ታውቃለህ። ከዚህ በኋላ ሌላ የሚሰራልህ ሰው ፈልግ። እኔ ጨርሻለሁ።
ደህና ዋልሽ የኔ ቆንጆ።
እንዴት ዋላችሁ? መጣችሁ እንዴ?
እንዴት ነሽ?
እንዴት ነው ያልከው?
የኔ ቆንጆ።
የኔ ቆንጆ። ኧረ ተው አማርኛ ምረጥ አንተ ልጅ ዝም ብለህ የኔ ቆንጆ። ስራ ነው። ስራ እንዴት ነው?
አሪፍ ነው።
ስራ ደህና ነው።
እናንተስ ደህና ናችሁ?
ደህና ነን። ይኸው እንግዲህ ጉዳያችንን ተከረን መጣን። ይሄ ልጅ ታልሄድን ታልሄድን እያላልኩሽ እንደው ጥድፍት ያደረገኝ እኮ ነው የመጣ ነው እኮ።
ወይ አድራሻችሁን አልያዝኩ ወይ ስልካችሁን አልያዝኩ።
አይ ስልክ እኮ የለንም፣ ስልክ ያልገዛንም ገና እንገዛለን እያልን ነው። አድራሻችንን ያው ታገር ቤት ነው የመጣ ነው።
ይሄ መጠየቂያ ብዬ ነው ያመጣሁት።
ሞናል ሳተ ታይ ሞናል የምበላው ስጣቴ።
ምን ላድርገው?
መጠየቂያ ብዬ ነው።
ታምሜያለሁ እንዴ?
ታመሽ ሳይሆን ቦታ መጠየቂያ ነው።
አንተ ሞናል ሳ ምስሬ አታ ምንድን ነው ሳ እንዲህ ጉልጥምጥም የምታደርገው? ምንድን ነው መጠየቂያ ምናምን የምትለውስ? ኧረ እህት እንዲሁ ባዶ እጃችንም ተምንመጣ ደግ ልጅሽ ነው ብለን ነው።
በሉ አመሰግናለሁ።
ደግ ባህሉ ወጉም አይደለ ምን ይዘንላት እንሂድ ትንላየሽ። ይህ እንግዲህ መሸት የለ እንግዲህ ሀገራችን ራቅ ያለ ስለሆነ ሙዝ ይዘን መጣን። እየበላህ ነው? አፈር በላ። ለእሱ የመጣውን ትበላለህ?
ያው ሀገራችን ሳይቀመስ እኮ
እናሳ
ተቀምሶ ነው።
አይ ይሄንንም አያትህ ነግረህ ነው?
አያቴ ነግራኛል።
ኧረ በይ እንግዲህ መቼም እንከፍላለን አይደለም እንዴ? ምን እኮ ቡና ታልጠጣው ብሎ እንዲያው ጥድፍት ያደረገኝ እኮ ነው ይዞኝ የመጣው። አንቺዬ ታልሄድን እዛች ልጅ ዘንድ፣ እዛች ልጅ ዘንድ ይላል አስር አስር ጊዜ።
እንኳን መጣችሁ። ኧረ እንኳን መጣችሁ።
አዎ እናቴ እንግዲህ አሁን ባይሆን ቡና ስጭን። አሁን እንደሚከፈል አውቀናል። አሁን እንከፍላለን።
አሁን ስንሄድ መንገድ ስንሄድ ያስከፍላል ወይ ብለን ነው የምንጠይቀው።
አዎ አይ ሁሉ ነገር ያስከፍላል። አሁን አየሽ እሱ እንዲያለው አይደለም ምግብ እንደዚህ የሚበላ መንገዱ ራሱ ያስከፍላል የሚለውን አስጠንጥነን ጠየቅናቸው። አሁን ይሄ በየታይ ትንመጣ ይሄ መንገድ ያስከፍላሉ ያልናቸው፣ አይ አያስከፍልም ሂዱ አሉን። መጣን እየጠየቅን ነው።
ጥሩ አደረጋችሁ።
አዎ አሁን እንከፍላለን። ቡና ስጭን፣ ቡናሽ ደህና ነው ብታይ። ከዛ በኋላ ጠጣ አንቺ ታንቺ ቡና ጠጥተን ሄደን ቀኝ ቀኝ ነው በቃ ያጋጠመን ሁሉ ነገር።
አቤ ምሳ እንብላ።
ምሳ እንብላ። ርቦሃል? አፈር ብላና ሙዝ እየበላ አይደለም እንዴ?
ሙዝ እኮ ምሳ አይሆንም እኮ።
ነው የሚበላልሽ እንዴ?
አዎ አለ።
ምን ምን አላችሁ?
ፍርፍር አለ፣ ፉል አለ፣ በየአይነት አለ፣ ፓስታ አለ፣ ሁሉም ነገር አለ።
አይ እንጀራ አላችሁ እንዴ?
አለ።
አረ ደህና በቃ እንጀራ ስንት ነው እንጠይቅ እንዴ? አይ አረ ግድ የለም የሆነ የሆነ እንከፍላለን። ቅር እንዲያይልሽ አሁን አየሽ ቅድም አያታ ልንበላ ብለን ጠየቅን ምግብ ማለት ነው። ከዛ ስንት ነው ስንላቸው እንጀራ ነው አሉ። ወጥ ስድስት አይነት አለው ነው ያሉት። ስንት ብር ነው ስንላቸው 80 ብር አሉ። በየአይነት ነው ያሉት። በየአይነት 80 ብር ነው አሉ። ምንድን ነው ስንላቸው ወጥና እንጀራ ነው። እኛ ዘንዲያ ግን ይኸው አንድ እንጀራ አሁን እኛ ዘንዲያ እንጀራ በወጥ አለሚቱ ቤት አሁን 12 ብር ነው። ይህ ደግሞ ደረቅ እንጀራ 12 ብር ነው። እኛ ዘንዲያ እንጀራ በወጥ ነው 12 ብር። አየሽ አሁን አየሽ፣ ግድ የለም ያንቺ የሆነ ይሁን 100 ብር የሚሆን እንከፍላለን፣ ትከፍላለህ።
እንከፍላለን።
አዎ በቃ እንጀራ ስጭን፣ ቡናውንም ቅጂልን እናቴ፣ ላንቺም ጠጪ ለእኛም አምጪ።
ቆይ ላምጣላችሁ።
አፈር ብላና እንብላ ይባላል። ምን አለ ዝም ብለህ የምትበላው?
ያ አንዱ ስለሆነ እኮ ነው። አንዱ ስለሆነ እኮ ነው።
አንድ ስለሆነ ማለት ሙዙ አንድ ቢሆን ተካፍለህ አትበላም።
ይሄ የክላስ ነው። ይላሉ።
ይሄን አድርገው ይሄ እንግዲህ እንጀራ ተጠስጠስ እንብላይ።
ኧረ እንታጠብ። ምን ሆናል? ከተንኩናለን። እንታጠብ።
አንተ ምስር ደግሞ አምጪ ብለን ደግሞ ልናስቸግራት ነው። አንተ ብላማ ዝም ብለህ አንተ ምን ዝም ብለህ ብላ።
ኧረ ተው፣ ኧረ ተው አይደለም
ውሃ አንቺ እንደገና አይባልም። አንተ ምን አንተ ንጹህ ነው፣ እኔ ንጹህ ነው። አንተ ተታጠብ እንዲሁ ታጠብ። አስር እንትኑን እየነካ ብላ፣ ዝም ብለህ ብላ፣ ምንም አትሆን ብላ።
ነው።
ሆናለ ጤና ደግሞ ሽንኩርቱን ጫውጭ ከተታ ደግሞ ምን ሊያደርግ ብለህ አልነካንም። አርሳ ጉልጉል አለ ደህና ነው።
ሸጋ ነው።
ያቺ አለሚቱ ፍርፍር ሰራው ብላ ምን ብጥስጥስ አድርጋ እንጀራውን እንዴት እንደምታደርገው እኮ።
እንደሷ
ይሄ ደህና ነው። እንብላ እናቴ። አይ አፈር በበላው አንተ አታዘናጋኝ።
ብሉ ብሉ።
ነይ እንብላ እናቴ።
ኧረ ኧረ
አንተ
ኧረ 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 ስሞትልኝ።
ልታጎርሳት ጎረስካት ደህና በሌላ ነገር እንዲያስቡት ነኝ።
አንቺ ልድገምሽ።
አንተ
አፈርሱን አፈርሱን አፈርሱን።
ኧረ ራስህ ብላ።
ኧረ ኧረ ኧረ
ኧረ
አረ ምስሪያ ምስሪያ እየበላ ነው ደህና።
ብላ። እየበላሁ
እኔ እንዲሁ ምን እንትንህንም አላማረኝም።
በቃኝ፣ እናንተ ብሉ። በቃኝ።
አይ ብይ ወይ በእጅሽ ለምን ታጥበሽ አትበይም?
ኧረ በቃኝ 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 በቃኝ።
ለቅለቅ በይና ብይ። ሌላ ነገር አስበህ ሌላ ነገር አስበህ
እ እሱም በኋላ ነው፣ በኋላ ነው።
ደህና እንካ ቃሪያውን ብላ።
ራሱ ብላ።
እየበላችሁ ተጫወቱ።
እሺ አይ እየበላን ነው፣ እየበላን ነው እናቴ፣ ደህና እየበላን ነው።
ብሉ። ውሃም ይኸው።
አይ አንቺ እንዲሁ የእኛ ዘንድ አሁን 12 ብር የሚያስከፍሉት እንዲህ ያለው ምግብ እንጀራው ደህና ነው። ወጡ ምን እንደሚያደርጉበት አታውቂም፣ አይጣፍጥም። ይሄ ደህና ነው። እንዲሁ በይሁ እንዲያንቀር መቼስ ሀገራችን
አንተ መቼም እሄዳለሁ አትልም፣ አትሄድም እንዴ? ትሄዳለህ? ኧረ ሁለት ቀን ሊበላ።
የከተማ ዳቦ ቀምሰህ ይኸው ልትቀር አንተ የመጣህበትን ጉዳይ እንዳትዘነጋው።
አጋጣሚ ነው፣ ምንም እንዳትጨነቁ።
ይኸው እንግዲህ አበባዬ፣ አንቺ በምትይው ሀሳብ እኔ አልተስማማሁም ምስሬ።
እንግዲህ አበበ እሷንም አታስጨንቅ።
ሆና ለሳ ምስሬና ዛሬ እሷ ቤት ልንሄድ ነው እንዴ?
ቆይ ግን እኔን ግን ንቃችሁኝ ነው?
ይኸው እንደዛ እንኳን አስቤ አይደለም እህት አለ።
ዝም በይ፣ ለእኔ ታዩ ከእኔ ጋር እንሄዳለን።
ሆናል አንተ ምስሬ ቅድም ቅድም የምትለው
ብቻዬን ነው የምኖረው፣ ቤት ማንም የለም።
አሁን በኋላ ከእኔ ጋር ነሽ ማለቴ ከእኛ ጋር ነሽ።
በቃ ስራዬን ስጨርስ አብረን ወደ ቤት እንሄዳለን።
ጭም ቀልቦ ከጅሏል እሷ ዘንድ እንሂድ እያልክ አይደለም ያለው? በቃ እንግዲያውስ ይሄን ዘምዘም እንኳን ደህና መጣሽ እናቴ። አንድ አንድ ጊዜ ነው እንጂ እኮ ነብር እኮ ነሽ።
እኔ እኮ ቁመቴ ቢያጥር እኮ ጭንቅላት እኮ አለ።
አላው ጭንቅላት አልተጠቀምክበትም። አሁን ትጠቀምበታለህ። ግድ የለም።
አይዞህ ቶሎ ቶሎ ሰራ አድርጌ እመጣለሁ።
ካልሽ እንግዲህ መቼስ አላስከፋሽ እናቴ። መንገድሽ ቀኝ እንዲሆን መቼም አላዝንብሽም እናቴ።
ያው ሰርቼን ብመጣ እኮ ቤተሰቦቼን ከድህነት አወጣለሁ። እኔ እናንተን በአንድ ጎጆ እናርፋለን።
ዘምዘሜዋ እንዲሁ እንዲያፍሽ ያድርግልን። እንዲሁ ታሁን እኮ አጓጓሽኝ እኮ እንዲሁ አንቺ።
አይዞህ እናደርገዋለን።
አይ እኔማ ነቅቼባለሁ። ቶሎ በል ቶሎ ታጠብና እንሂድ።
እንደዛ ይሻላል እንዴ? ግን እኮ ምስሬ ከጀርባዋ የሆነ የሚሰማኝ ስሜት አለ። የሆነ ነገርም ሆነ
ከጀርባዋም ይሁን ከሆዷም ይሁን እናጣራለን።
ሰው አለች ብዬ ተወራረጃለሁ፣ ሰው አለች ብዬ ተወራረጃለሁ። ብቅ በይ ዘምዘሜ እንጎዳብሻል።
አበበ
ዘምዘሜ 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 ትመጫለሽ በልሜ።
አቤ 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 እዚህ ሆነ ነው እንዴ? አቤ አቤ አቤ
አንድ ጊዜ አበበ ካልክ አይበቃም እንዴ? 10 10 ጊዜ አበበ አበበ የምትለው?
የምስራች
ይሄ ቁማጫ የሚሆነ ልጅ ምንድን ነው መሰራች መሰራች የምትለው?
ምስር ብላ በለኝ አቤ።
ምን አንተ መቀባጠረው?
ኧረ ተው ምስር ብላ በለኝ አቤ።
ደበበ እንኳን ምስር አይደለም ሹሮ አታገኝም። በአሁኑ ሰዓት
ተው እንግዲህ እኔ ለአንተ ብዬ እኮ ነው።
ተወው ተፈለክ አንተ የምትናገረውን አውቀዋለሁ። እኔ አንዴ ወይ ያቺ ሸንካላ በግ ወለዴ ልትለኝ ነው ወይ ላሚ ወለዴ ልትለኝ ነው?
አይደለም አቤ፣ ያቺ ላም መታለች።
አፈር ድቼ ብላና እኔ ላሜ ጠፍታኛለች ብያለሁ። አስሪያት አይደለም እንደ የመጣሁት።
የከንፈር ወዳጅ መታለች ላም።
ወዴት ወዴት ነው የምትቀባጠረው አንተ? ምንድን ነው ከንፈር ወዳጅ? ማናት ከንፈር ወዳጅ?
ዘምዘም መታለች።
ኮርዲች ብላና አንተ
እውነቴን ነው።
ምን አባህ ነው ዘምዘምና ላም መለየት አቅቶ ነው እንዴ? እኔ ዘምዘሜ ናት ላም የምታረጋት? ደበበ እንግዲህ እንዲያነጣል አፈር ድሜ ነው የማስገባ። በዘምዘም እንዲህ ያለ ቀልድ አትቀልድ። እኔ ለራሴ ትዝ ብላኝ ተካዜ ገብቻለሁ።
እውነቴን ነው እኮ አቤ፣ እኔ እዋሻለሁ አቤ አንተ።
ይሄ ልጅ ምንድን ነው የምታወጋው? እውነትህን ነው?
እውነቴን ነው።
ምን አውቃለሁ? አንተ ቁመት ማጠር የተነሳ እንዲህ ቀልድና ቁም ነገር መቼ ታወቃል?
ኧረ አይደለም አቤ።
ዘምዘም መታለች።
አዎ መንገድ ዳር ናቸው። እንሂድ።
እስቲ አበበ ይሙት በለው።
አበበ ሙት።
ይኸው በኋላ ግን ደበበ ውሸት ቢሆን ግን ጉድጓድ ነው ማስገባ።
ኧረ እንሂድ አቤ።
ደበበ ምንድን ነው? ቆይ እኔ አልገባኝም እኮ።
እኔ ግን ገብቶኛል።
ገብቶኛል። ተገባ ታዲያ ወዲህ በላ።
አጋጥሟታል።
ምንድን ነው የሚያጋጥማት?
በሽታ።
እ የምን በሽታ?
የመርሳት በሽታ።
የመርሳት በሽታ?
አዎ።
የመርሳት በሽታ ደግሞ ምንድን ነው?
መርሳት በሽታ ሲያጋጥም እንኳን ራስህ ሀገርም ትረሳለህ።
ሀገርን ትረሳለህ? እንዴት አወቅህ አንተም? ቆይ ይሄ ጉማጃም ሂድ ወዲያ።
አያቴ ስትል ሰምቼ።
እኔ ደግሞ ደህና ወግ የምታወጋ መስሎኝ አፌን ከፍቼ እሰማለሁ።
እኔ ግን አቤ ፈረንጅ በጣም ፈርቼዋለሁ።
ምንድን ነው ፈረንጅ? ምን ማለት ነው?
አስደግሙባት ቢሆንስ?
አስደግመውባት? አንተ ምን ያለህ ነው? ኧረ ተው አፍህ ደህና ነገር ይውጣተው። የነበረው እኮ ተፈረንጅ ሀገር እኮ ነው። አንተ ድግምት ምናምን ፈረንጅ አውቃል እንዴ?
ማን ነው ፈረንጅ ድግምት አይሰራም ማለት?
አሃ ፈረንጅ ድግምት ተሰራ ታዲያ ድግምት ተቅጠላ ቅጠል አይደለም የሚሰራው?
ፈረንጅ ታፈር ሳይሰራ እንዴ?
ድግምት ታፈር ይሰራል እንዴ?
ያው ፈረንጅ ነው ብዬ።
ኧረ አንተ እንዲሁ ቁመት አጭር ነው መላ አታጣም ብዬ ባዳምጠህ ብዙ ዘባረክተው።
ፈረንጅ እኮ ነው።
ሆነ ግድ የለህም ያንተ ነገር እንደሆነ ማለቅ ያለውም ሰውየው ተነስቶ ሆነ እንየው ልቆንሳው እንሂድና ዘምዘሜን ይዘናት እንሂድ ይሻላል። ስማ እንጂ እዛ አይደለም እንዴ ትተናቸው የመጣ ነው እ ይታዩሃል ሞልሃል። ምንድን ነው የምትለው አንተ? ቢያየኝ ምን ይፈጠራል ታዲያ? ትፈራለህ እንዴ? ቦቅቧቃ ሂድ።
ኧረ እኔ አልፈራም። እኔ ቁመቴ አጭር ቢሆን ልቤ ትልቅ ነው። አንተም
አውቃለሁ። እሱንማ ታዲያ ያበበ ጓደኛ ነኝ እኮ ታዲያ አይደለም እናያቸው እኮ ብዬ እኮ እ? ይታዩሃል እንዴ? የሉም እ?
የሉም።
አንተ ይሄ ነገር ልክ ነህ እንዲህ እንደዚህ በአንድ ጊዜ ተሰወሩት ይሰልባል እንዴ?
እንዴት ነው የማይሰልበው? ድግምት እኮ ነው።
ድግምቱ ይሰልባል እንዴ? እንዴት
አያቴ ስትል ሰምቼ እኮ ነው።
አንተ አያቴ ሰምቼ አያቴ ነግራኝ የሚለውን ነገር ተው ወደዛ። ቆይ ታዲያ ወዴት? አይ ወደ ቤት ሄደው ነው የሚሆኑት። አንተ እኔ አላምህም። አንተ ይሄ ድግምት ሰለብት እያልክ አታዘናጋኝ። ተው ግድ የለም። ወደ ቤት እንሂድ፣ ወደ ቤት እንሂድና በቤት ሄደው ነው የሚሆነው።
እንሂድና
ይኸው እሱን ይኸው እናገራለሁ ታል እንዲያትፈራ ቆፍጠን በል እኮ ቆፍጠን በል አትፍራ።
ኧረ እኔ አልፈራም
እ? አይ እኔ እሷን ታመጣ ማለት ነው እ? አንተ እሱን ጎምዴም ቢሆን መጣል አለብህ። እሺ ዘራፍ እያልክ ነው።
ኧረ ችግር የለም
ሂድ አሁን ቅደም፣ ሂድ እንሂድ፣ እንሂድ፣ ሂድ እ? እንዳትፈራ ነግሬሃለሁ።
አቤ አንድ ነገር አሰብኩ።
ምንድን ነው ያሰብከው ደግሞ?
እኔ ሂጄ አይቼ ልምጣ።
እንዴት ማለት?
ጥሩ አይመጣም።
አንተ አትፍራ፣ ምን ይፈጠራል ብለህ ነው?
አይ እኔ ሂጄ ልምጣ። ጥሩ አይፈጠርም።
ኧረ ምንም ግድ የለህም፣ ምንም አይፈጠርም።
ይፈጠራል።
እኔ አልፈራም። እኔ አንተ ወንድም
እኔ ሂጄ ልምጣ፣ ጠብቀኝ። እሺ በል።
እናንተ ሂደህ ትመጣለህ። ታዲያ ጎማምዶ እንዳይጠሎ ነግሬሃለሁ። የሰው ሀገር ሰው።
ኧረ እኔ አልፈራም።
ኧረ እስቲ
እውነት አቤም
ይሄ ልጅ አየሽው ጠማኛለና እስቲ እንዲሆን ጠይቃት ብለን እኮ ነው ታዲያ።
በስኳር ላድርግላችሁ በጨው?
በስኳር።
እንግዲህ በስኳር ይላል። አንተ በጨው አይደለም እንዴ የምጠጣው?
ሆኖ ነው። እዛም በጨው እዚህም በጨው። ዛሬ በስኳር እንጠጣ።
እና እዛ ቆይ፣ እዚህ በስኳር ለምድ እዛ አገር ቤት ስትሄድ ጨው ነው እንጂ ስኳር ወይ ታገኛለህ?
ግድ የለም ዛሬ በስኳር እንጠጣ።
እንቅመሰው በስኳር።
አዎ።
ደህና በቃ በስኳር አድርጊልን ለሁለታችን ነው። ስኳር ማለት ይሄ ነው እንግዲህ። አየኸው መልኩን እንዲያ ከስረሽ እናቴ ስኳሩን አበዛሽው መሰለኝ።
እንደውም አነሰ አነሰ።
አሃ ቡና ሰጣ ስኳሩ አነሰ አሃ ወይና እዛ እቃው ላይ ማትቀድ ያለ በይ እናቴ እንግዲህ አንቺም ጠጪ እናቴ።
አነሰ።
እኔ ጠጥቻለሁ።
መስለ እያየህ መስለ ወይት ነው እሷ ዘንድ የምታየው ቡና ሰጣ አይደል? ጠጣ አንሳና አለ እ የዶሮ አይን ነው አይደል? አለም አለሚቱ እኮ የዶሮ አይን ነው ትላለች ቡና ትጠጣ እ የዶሮ አይን ነው እ ጣፍጣል ቡናው እና እሷ ዘንድ ያፈጠጥክባት እሷ እ
የዶሮ አይን ነው። በጣም ይጣፍጣል። ቆይ በኋላ
ኧረ ኧረ አንቺ ማጠጥ እናቴ ጠጥተሻል? ደህና ነው ቡናሽ። ዲገሚን እናቴ ደህና ነው፣ ደህና ነው። አወሉ ደህና ነው። እዛው ላይ ትድገመው፣ እዛው ላይ ሌላ ስኒ ላይ በቃ ሌላ ስኒ ላይ ሌላ ስኒ ላይ
ኧረ ተሌላ ጨምሪ ጨምሪ።
አንተ በቃ በቃሽ እናቴ። የልጅ አንተም ሆናል
አቤ ስኳር እዛ እኮ ስለማበዛ
እና ስኳር ሲበዛም እኮ ያማል። እንዴ ስለጣፈጠ ዝም ብለህ እንትን ትላለህ እንዴ? አሁን እንግዲህ አረፋው ዲብልቅ ትላየው።
እንዴት ነህ? ሰላም ነው?
እንዲያገር የበበ ምስሬ ቡናውን ቀደም ቀርተዋል። ምስሬ ቡናውን እኮ ደፋው መሆን አልሳ አይ ጭቅ ልጅ አንተ ቡና ቡና ነው ቡና መሬት ትደፋለህ እንዴ? አሃ እንዴት ነሽ ገዲያው አለ አገሬ ሰው። በል ጠጣ በቃ እናቴ አመስለዋል። በቃ ጠጣ ጠጣ።
አንተ ጨርቅህ ላይ አንጠባጠብከው የምቀይረው ይዘሃል እንዴ?
እዛ እንገዛለን እኮ።
እንገዛለን። በቡና አጨማልቀህ ነው እንዴ እንትን የምትለው? መሳ እናቴ እንዴት ነሽ? ደህና ነሽ? ዘመዶችሽ ቤተሰቦችሽ ደህና ናቸው? ይኸው ነው የምትኖሩት? ደህና ነው። ይሄ ሁለተኛውም ደህና እኮ ነው። በረካሽም ደህና ነው እናቴ። አይደለም ቶና ጠጣ ነው፣ ቶና ነው የጠጣ ነው። ሁለተኛው ቶና በረካውን እስቲ ጨምር። እስቲ በአንድ ፊቱ በደንብ መርቀንሽ እንድንሄድ ሶስተኛው እንዲገሚንና እናቴ ኧረ ይኸው ላይ ትቅዲያው። ኧረ እንዲሁ ስንት ስኒ የታበላሽባታል። ይኸው ላይ ቅጁ እናቴ። ሶስተኛው ነው ይኸው ላይ ትቅዲያው።
ይሻላል።
ራሳችን አይደለንም እንዲህ የጠጣንበት ሶስተኛችን ነው። ይህን ጠጥተን እንግዲህ ወደ ጉዳያችን እንሄዳለን።
አንዳንድ አንጨምርም።
አንተ መሆን አለ ቡና ስንት ነው ያለው? አወል ቶና በረካ ሶስት ነው ያለው። አራት አለ እንዴ? አራት ቀራሪ ልትለው ነው ምንድን ልትለው ነው? አላማሰልከውም እኮ አማስለው አማስለው እናቴ እናቴ ውስጥ ይበሉ ጠጣ ጠጣ ቡና ጠጣ ቡና ጠጣና እንሄድ ወደ ጉዳያችን። አየህ አናቴ ላይ ወጥቶ ነበር። አሁን እኮ ነው የታወቀኝ። ወደ ራሴ ተመለስኩኝ እኮ ዙሮብኝ ነበረ።
ምን አልከኝ?
አ ምን አልከኝ? ወይት ነበር እስካሁን እያወጋሁ አልሰማሁ። አወጋሽው እንዴ እህት አለ እ አንጀቴ ነው ራስ ያለው እ እንሂድ ይበል እ እንመረቃት ረስተነው እናቴ።
ኧረ እንመርቅ።
በይ እንግዲህ ያው እናት አለም እንግዲህ ደህና ቡና እንዲያጠጣሽን እንግዲህ ደህና ኑሮ ጀባ እንግዲህ ሀጃሽ አዎ ሀጃሽ ሙላለሽ እናቴ። እንግዲህ ተሰው በላይ ያድርግሽ።
የጣፈጠ ቡና እንዳጠጣሽ ሁሉም ነገር ይጣፍጥ።
አዎ እውነቱን ነው። የአጭር ሰው ምርቃት ይደርሳል። አሚን በይ እናቴ፣ አትናቂው። ህጣን መስሎሽ ነው። ትልቅ ሰው እኮ ነው።
ህጣንም አይደል?
አዎ ትልቅ ሰው ነው እናቴ። አሁን ይኸው አየሽ፣ እኔ ተመርቅሽ አሁን ረጅምም አይደለው የኔ ምርቃት አሁን እስከሚደርስሽ ድረስ ይቆያል። የአጭር ሰው ግን ተቅርበ ስለሆነ ቶሎ ይደርስልሻል። አሚን በይ እናቴ። አዎ እንግዲህ ያው የሰው መውደድ ይስጥሽ። አዎ እንግዲህ ያው ሁሉ ነገርሽ እንግዲህ ያሰብሽው ሁላ ተሳክቶልሽ የምናይ ያድርገን አይደል?
ምን አለ ሁሉም ሰው እንደናንተ በሆነ።
ምን ነው አይመርቁም እንዴ ሌሎቹ?
ዝም ብሎ መጥቶ ጠጥተው ከፍሎ ነው የሚሄዱት።
ምን ማለት ነው?
ከፍለው ስትይ ምንድን ማለት ነው? ታለም
ኧረ እኔም አልገባኝም። እና በነፃ ነው እንደ የጠጣችሁት?
እናቴ እናሳ ቡና ያስከፍላል ልትይ ነው እንዴ?
እናስ
ኧረ እናቴ ኧረ ምስሬ በሞትኩት መሆነሽ ያለሳ ታለም ቡና ለቡና ልትቀበይ ምን ነው ሳ ምን ወርዶብሽ ነው?
ብላችሁ ብላችሁ የኮቴ እንኳን ልትቀበሉ ነው?
አዋ ከተማ ለገባን አስከፍሉን ይሄን የቀራችሁ ታለም። ለመሆኑ ሳ ቆይ ስንት ነው አንድ ስኒ ቡና?
ስንት ብር ነው?
አንድ ስኒ ቡና 15 ብር።
ኧረ እናቴ